ቡካዮ ሳካ። ቡካዮ ሳካ በዓለም እግር ኳስ እያደገ ያለ ኮከብ፣ በችሎታው፣ ትህትናውና ቆራጥነቱ የሚሊዮኖች ልብ ገዝቷል። ከልጅነቱ ጀምሮ ለአርሰናልና ለእንግሊዝ ቁልፍ ተጫዋች እስከ መሆን ድረስ የቡካዮ ሳካ አስደናቂ ታሪክ እነሆ። የመጀመሪያ ሕይወቱ ሙሉ ስም ቡካዮ አይካንቲኤም ሳካ። የተወለደው መስከረም 5 ቀን 2001 በኤሊንግ ለንደን ከናይጄሪያውያን ወላጆች። የቤተሰብ ዳራ፦ የሳካ ወላጆች ከልጅነታቸው የተሻሉ እድሎች በመስጠት ከናይጄሪያ ተሰደዱ። ትምህርት፦ እግር ኳስን እየተከታተለ በግሪንፎርድ ሁለተኛ ደረጃ ትምህርት ቤት ተከታትሏል። የእግር ኳስ ጅማሮው በ7 ዓመቱ የአርሰናል ሄል ኤንድ አካዳሚ ተቀላቅሏል። ይህም ቀደም ብሎ ልዩ አቅም አሳይቷል። አርሰናል የወጣቶች ስራ በደረጃ ከፍ ከፍ ብለዋል። ችሎታውን በአርሰናል አካዳሚ አዳብሯል። ምርጥ ተሰጥኦዎች በማፍራት ይታወቃል። የመጀመሪያ ቡድን የመጀመሪያ ጨዋታውን ያደረገው እንደ አውሮፓውያን አቆጣጠር ህዳር 29 ቀን 2018 በኤውሮፓ ሊግ ጨዋታ ከቮርስክላ ቪልታቫ ጋር በ17 ዓመቱ ብቻ ነበር። የድል ምዕራፍ 2019 እስከ 20 በአሰልጣኝ ሚኬል አርቴታ መደበኛ ጀማሪ ሆኗል። የተለያዩ ሚናዎች ተጫውቷል። በግራ ተከላካይ፣ በግራ ክንፍ እና በአጥቂ አማካኝነት ጨምሮ ወሳኝ ኳሶችን፣ አመታቶችና ቁልፍ ግቦች አስቆጥሯል። የኮንትራት ማራዘሚያ 2020 ከአርሰናል ጋር የረጅም ጊዜ ውል ተፈራረመ። ይህም ለቡድኑ ያለውን ጠቀሜታ በማጠናከር ነው። እንግሊዝ የሙያ ወጣቶች ደረጃዎች በ U16፣ 17፣ 18 እና 19 ደረጃዎች እንግሊዝ ይወክላል። Senior የመጀመሪያ ጨዋታውን በ October 9 2020 ከዌልስ ጋር ባደረገው የወዳጅነት ጨዋታ የከፍተኛ የእንግሊዝ ጨዋታውን አድርጓል። ፊፋ ዩሮ 2020 እንግሊዝ ወደ ፍጻሜ እንድትደርስ በመርዳት ወሳኝ ሚና ተጫውቷል። ከጣሊያን ጋር ባደረገው ጨዋታ ፍጹም ቅጣት ምት ስቶ ፈታኝ ጊዜ ገጥሞታል። ነገር ግን ለድፍረቱ ሰፊ ድጋፍ አግኝቷል። ፊፋ የዓለም ዋንጫ 2022 ሳካ በውድድሩ ወቅት ስስት ግቦች በማስቆጠር ከእንግሊዝ ድንቅ አፈጻጸም አንዱ ነበረ። የአጨዋወት ዘይቤና ጥንካሬው በብዙሃኑ የሚታወቀው ሳካ እንደ ክንፍ ተጫዋች፣ ሙሉ ተከላካይና አማካይ ሆኖ መጫወት ይችላል። ቁልፍ ባህሪያቱ ልዩ የመንጠባጠብ እና ፍጥነት፣ የማየት ችሎታና የመጫወት ችሎታ፣ ከፍተኛ የስራ ፍጥነትና ስልታዊ ብልህነት። ስኬቶችና ተጽዕኖ አርሰናል፦ በ2020 አርሰናል የኤፍኤ ዋንጫውን እንዲያሸንፍ ረድቶታል። ለተከታታይ ዓመታት የአርሰናል ምርጡ ተጫዋች ሆኖ በ21 እና 22 የግለሰብ ሽልማት በኤፍኤ የዓመቱ ምርጥ ቡድን ውስጥ የተሰየመ እና የተለያዩ ወጣት ተጫዋቾች ሽልማት እጩዎች ተሰጥቶታል። በማህበራዊ ተጽዕኖ ለወጣት ተጫዋቾች አርአያነት ያለው የበጎ አድራጎት ስራን ዘረኝነትን በመቃወም ማህበራዊ ጉዳዮችን በንቃት ይደግፋል። ተግዳሮቶችና ተቋቋሚነት፦ ሳካ ፈተናዎች እንዴት እንዳሸነፈ የዩሮ 2020 የቅጣት ክስተትን ጨምሮ ተወያዩ። የእሱ ትህትናና ጥንካሬ አድናቂዎች ተወዳጅ አድርጎታል። የወደፊት ተስፋዎች፦ ከአርሰናልና ከእንግሊዝ ብሔራዊ ቡድን ጋር ስለ ሳካ ብሩህ የወደፊት ጊዜ ይናገሩ። በዓለም ላይ ካሉ ምርጥ ተጫዋቾች አንዱ የመሆን ችሎታውን ነው። የመዝገቢያ ፍጻሜ የሚያበረታቱ መልእክትን። የቡካዮ ሳካ ጉዞ ለታታሪ ስራ፣ ቆራጥነትና በአንድ ስር የመቆየት ማረጋገጫ ነው። ስራው እያደገ ሲሄድ የመጪውን ዓመታትም የበለጠ ከፍተኛ ደረጃ ላይ እንደሚደርስ ምንም ጥርጥር የለውም። ለቪዲዮዎች የሚታዩ የአስተያየት ጥቆማዎች፣ የልጅነት ፎቶዎች እና አካዳሚ ቅርጻዎች ከቁልፍ ግጥሚያቸው ግቦችን፣ አጋዦችን፣ ችሎታቸው ቃለ መጠይቅና አነቃቂ። ይህንን ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁ እንዳትረሱ። እኔ ብርሃን እባላለሁ። እንደዚህ አይነት ምርጥ ምርጥ ታሪኮችና አስደናቂ ክስተቶች